የተባበሩት መንግስታት የዓለም የምግብ ድርጅት WFP ትናንት ይፋ ባደረገው መግለጫ በድርቅ የተጎዱ በሚሊዮን የሚቆጠሩ ሰዎች በኦሮሚያ፣ ሶማሌና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ ይገኛሉ። የድርጅቱ የምስራቅ አፍሪካ ዳይሬክተር ሚሼል ዳንፎርድ እንደተናገሩት በኢትዮጵያ የሚታየው የምግብ እጥረት በዓለም ሀገራት ከሚታየው የምግብ እጥረት ሁሉ የከፋ ነው።
The reality is the situation today is worse in Ethiopia than just about any other country in the world.
ኢትዮጵያ ውስጥ ያለው እውነታ ዛሬ ከማናቸውም የዓለም ሀገራት ሁሉ የከፋ ነው። ይህ ደግሞ የምስራቅ አፍሪቃን በተለይም ደግሞ የአፍሪቃ ቀንድን ሁኔታ የሚያሳይ ነው። ባለፈው ዓመት በዚህ ሰዓት 50 ሚሊዮን ሰዎች በምግብ ዋስትና እጥረት የተቸገሩ፣ በጣም የተራቡ ነበሩ። ይህ ቁጥር ዛሬ 89 ሚሊዮን ደርሷል። የረሃብተኛው ቁጥር ወደ 90% መጨመሩን አይተናል። ይህ በሀገሪቱ የሚታየው ግጭት፣ የአየር ንብረት እንዲሁም የኮቪድ-19 ወረርሽኝ ጥምር ተጽዕኖ ነው። አሁን ደግሞ በሀገሪቱ ከፍተኛ የኑሮ ውድነትና የዋጋ ግሽበት እያየን ነው። ይህ ደግሞ በአብዛኛው በዩክሬኑ ጦርነት ምክንያት የተከሰተ ነው።
Driven by the war in Ukraine.
በሶማሌ ክልል ከሚገኙ 11 ዞኖች መካከል በተለይ ሸበሌ፣ ሲቲና ዳዋ ዞኖች የረሃብ አደጋው አሳሳቢ ሆኗል ያሉን የዳዋ ዞን የአደጋ መከላከልና ዝግጁነት ዋና ተጠሪ ዚያድ ኢብራሂም በዞኑ ከብቶች አልቀው ግመሎች እየሞቱ ናቸው ብለዋል። የዓለም የምግብ ድርጅት በየወሩ ለአንድ ሰው ይሰጠው የነበረውን የእህል እርዳታ ከ15 ኪሎ ወደ 10 ኪሎም ቀንሶታል።
በልግ ዝናብ አሁን በሶማሌ ክልል ዞኖቹ አላገኘም። ከዛ በፊቱም አሁን ከብት እንዳለ አለቀ። አሁን ግመል ነው የሞቱ ያለው። አሁን ወደ 5 ሚሊዮን ገባ። አሁን ሰዎቹ እህል የሚፈልጉት በየዕለት ደራሽ 11 ዞኖች ናቸው። አሁን ዋናው አሁን በጣም ኃይለኛ ላይ ያለው ሲቲ እና ሸቤሌ እና ዳዋ ነው። WFP ም እህሉ ያቀረቡ አሁን ባጀት ስለሌላቸው መጀመሪያ አንድ ሰው 15 ኬጂ ነበር የሚወስደው በየወሩ። ስለዚህ ፈንድም ስለሌለ አሁን ወደ 10 ኬጂ ተወረደው።
እንደ መንግስታቱ ድርጅት ዘገባ ከሆነ ወደ 300 ሺህ የሚጠጉ ሰዎች ለመጠጥ ውሃና ለግጦሽ ሳር ፍለጋ ተፈናቅለዋል። ድርጅቱ በምግብ እጥረት ምክንያት በኢትዮጵያ ግማሽ ሚሊዮን ተማሪዎች ከትምህርት ገበታቸው ለመቅረት መገደዳቸውንም አትቷል። ከ3 ሳምንት በፊት በአፋር ክልል በተደጋጋሚ በተስተዋለው ጦርነትና ድርቅ ሳቢያ በምግብ እጥረት ወደ ሆስፒታል ከገቡ ህጻናት መካከል ከ30 በላይ የሚሆኑት ህይወታቸው ማለፉን ሆስፒታሉ ማስታወቁ የሚታወስ ነው። በኢትዮጵያ ረሃብ የለም ያሉት የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ትግራይን ሳይጨምር ከ19 ሚሊዮን በላይ ተረጂዎች በሀገሪቱ ውስጥ እንዳሉ አልሸሸጉም።
በኢትዮጵያ በተለያዩ ቦታዎች በግጭትም በድርቅም የተጎዱ ወገኖች አሉ። በነገራችን ላይ ረሃብ የሚባለው አይደለም። ረሃብ እኮ አቅርቦት ስታጪ፣ አሁን ለምሳሌ እኛ በአፋር፣ አማራ፣ ኦሮሚያ፣ ሶማሌና ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከድርቅና ግጭት ጋር በተያያዘ የዕለት ደራሽ ተረጂዎች እየቀረበ ያለ ምግብና ምግብ ነክ አቅርቦት አለ። አሁን በእነዚህ አምስት ክልሎች 19.15 ሚሊዮን ህዝብ ድጋፍ ይቀርብለታል።
አቶ ደበበ፣ እንግዲህ በሀገሪቱ ረሃብ የለም ነው የሚሉኝ?
እኔ እስካሁን በረሃብ ምክንያት ሞተ፣ በኢትዮጵያ ታሪክ ከፍተኛ ድርቅ የምትይው መቼ ነው? 2007 እና 8 የተከሰተው በኤልኒኖ 10.2 ሚሊዮን ህዝባችን ጉዳት በደረሰበት ጊዜ ነበረው ነው። በዛን ጊዜ እንኳን አንድ ሰው አልሞተብንም። 16.5 ቢሊዮን ብር የኢትዮጵያ መንግስት በመመደብ ያን ለመመከት ነው። የኢትዮጵያ መንግስት ትግራይ ብቻ እኮ 95 አጋር አካላት እኮ ይሳተፋል። እኛም ጋር በአፋር፣ በአማራ አጋር አካላት ይሳተፋል። በዚህ ላይ ግለሰቦች፣ ቡድኖች፣ ማህበራት፣ ተቋማት፣ ዲያስፖራው እናንተን ጨምሮ የምታደርጉልን ድጋፍ እያለ እንዴት ስለ ረሃብ እናስባለን? ድርቅ እኔ ምናልባት በኢትዮጵያ ውስጥ 66 እና 77 ላይ ከተከሰተ በኋላ ያን manage ልታደርግ የምትችልበት፣ በራሷ አቅም ልትቋቋም የምትችልበትን አገር ገንብተናል ብዬ አስባለሁ። ስለ ኢትዮጵያ መረጃ መስጠት ያለበት የኢትዮጵያ መንግስት። የኢትዮጵያ መንግስት እኮ ረሃብ ሲከሰት እኮ ረሃብ ገብቷል ብሎ ያውጃል።
የተባበሩት መንግስታት የምግብ ድርጅት በሰሜን ኢትዮጵያ ለ19 ወራት በዘለቀው ጦርነት በተለይም በአፋር፣ በአማራ እንዲሁም በትግራይ ክልሎች ከ13 ሚሊዮን በላይ ዜጎች ለሰብአዊ እርዳታ መዳረጋቸውን፣ በትግራይ ከ20% በላይ ህጻናት ደግሞ በተመጣጠነ ምግብ እጦት እየተሰቃዩ መሆኑን አስታውቋል። የዩክሬኑ ጦርነት ከፍተኛ ተጽዕኖ ማሳደሩን የገለጸው የዓለሙ የምግብ ድርጅት ኢትዮጵያ የእርሻ ማዳበሪያን ጨምሮ የስንዴ ምርትን ከዩክሬንና ከሩሲያ ትገዛ እንደነበርና በዩክሬን ጦርነት ምክንያት በኢትዮጵያ የሚታየው የምግብ እጥረት በሚቀጥለው ዓመት አስከፊ ሊሆን ይችላል ሲል ስጋቱን ገልጿል።
የDW ዜና።
አመሰግናለሁ እሸቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመው ጭፍጨፋ ከ500 በላይ ሰዎች እንደተገደሉ ማረጋገጡን የአማራ ማህበር በሰሜን አሜሪካ አስታወቀ። በኦሮሚያ የተፈጸመውን ግድያ ለማውገዝ አዲስ አበባ የወጡ 200 ገደማ የሚሆኑ የአዲስ አበባ ዩኒቨርሲቲ ተማሪዎች በፖሊስ ተደበደቡ። የዓለም ባንክ ለኢትዮጵያ የ715 ሚሊዮን ዶላር ብድርና ድጋፍ ለመስጠት መስማማቱን የኢትዮጵያ መንግስት ጠቅሶ የፈረንሳይ ዜና አገልግሎት ዘገበ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከረዥም ዓመታት በኋላ ካይሮን እየጎበኙ ከሚገኙት የቃታሩ አሚር ሼክ ታሚም ቢን ሐማድ አልታኒ ጋር ተነጋገሩ። የዩክሬን ወታደሮች በሩሲያ ወታደሮች እጅ ላለመውደቅ ለሳምንታት ሲፋለሙባት የነበረችውን የሲቨር ዶኔትስክ ከተማን ለቀው ለመውጣት መቃረባቸውን የከተማዋ ከንቲባ ተናገሩ። ዜናውን በዝርዝር። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሊ ቀበሌ በተፈጸመው ጭፍጨፋ ከ500 በላይ ሰዎች እንደተገደሉ ማረጋገጡን የአማራ ማህበር በሰሜን አሜሪካ አስታወቀ። በማህበሩ የአድቮኬሲ ዳይሬክተር አቶ የሆነ ማንደፍሮ ከሟቾች መካከል 282 የሚሆኑት በስም መለየታቸውን በተለይ ለዶይቼ ቬለ ተናግረዋል። ማህበሩ የሰሞኑን ጅምላ ግድያ አስመልክቶ ያወጣውን ሪፖርት በመጥቀስ ዳይሬክተሩ እንዳሉት ጅምላ ጥቃቱ ከጠዋቱ 2 ሰዓት እስከ ምሽት 11 ሰዓት ድረስ በ10 መንደሮች ውስጥ ተፈጽሟል። ዳይሬክተሩ ጭፍጨፋውን ፈጽመዋል ያሏቸው የኦሮሞ ነጻ አውጪ ጦር ታጣቂዎች ከባድ ጠመንጃዎችና ሜንጫ ለግድያ መጠቀማቸውን ተናግረዋል። መንግስት በአሸባሪነት የፈረጀው የኦሮሞ ነጻ አውጪ ጦር ግን ግድያው በገለልተኛ ወገን እንዲመረመር ጠይቋል። ከፍተኛ የሟቾች ቁጥር በተመዘገበባት በገና በተባለች መንደር ብቻ 92 አስክሬኖች መሰብሰቡን የዓይን እማኞች ለማህበሩ የገለጹ መሆናቸውን ያመለከቱት አቶ የሆነ በጸጥታ ችግር ምክንያት ሁሉንም አስክሬኖች መሰብሰብ አለመቻሉን ገልጸዋል። ሚሊሻዎቹ በመስጊድ ውስጥ የተደበቁ ሰዎችን ገድለው አስክሬናቸውን ማቃጠላቸውን እንዲሁም በጥቃቱ መላ የቤተሰብ አባላት የተገደሉ እንዳሉም በሪፖርቱ መመላከቱን ገልጿል። እልቂቱ የተፈጸመው በክልልና ፌዴራል መንግስት ባለስልጣናት ድጋፍ ነው የሚሉት ዳይሬክተሩም ከሌላው ጊዜ በተለየ ተጠያቂነት የሰፈነበት አሰራር እንደሚያስፈልግ ማመልከታቸውን የአትላንታው ዘጋቢያችን ታሪኩ ኃይሉ ዘግቧል። በኦሮሚያ የተፈጸመውን ግድያ ለማውገዝ አደባባይ የወጡ 200 ገደማ የሚሆኑ የአዲስ አበባ ዩኒቨርሲቲ ተማሪዎች በፖሊስ ተደበደቡ። ለተቃውሞ ጎዳና የወጡት ተማሪዎች የተሳተፉበት ሰልፍ ሞት በቃ፣ እንዲሁም አማራ የሞተ የምትበለጽግ ኢትዮጵያ የለችም የሚሉ መፈክሮች ታይተውበታል። ሰልፈኞቹ 6 ኪሎ ከሚገኘው የአዲስ አበባ ዩኒቨርሲቲ ዋናው ግቢ ወጥተው 5 ኪሎ ሲደርሱ የጸጥታ አስከባሪዎች እንሰበስባቸዋለን በሚል ድብደባ መጀመራቸውን ተሳታፊዎች ተናግረዋል። ዶይቼ ቬለ ያነጋገረው የሰልፉ ተሳታፊ የነበረ ተማሪ እንዳለው በድብደባው ብዙ ተማሪዎች የተጎዱ ሲሆን አምስት ገደማ ደግሞ ታስረዋል።
እንሰበስባቸዋለን ብለው የፌዴራል ፖሊሶች ድብደባ ጀመሩ። በድብደባ ብዙ የተጎዳ ሰው አለ። አሁን የካቲት 12 የሚገኙ ተማሪዎች ሶስት ወይም አራት ተማሪዎች አሉ። በጣም ደም ፈሷቸዋል፣ ተገምተዋል፣ ታሽገዋል። ሌላ እግሩን ያልተመታ እጁን ያልተመታ ምናምን የለም።
በማህበራዊ ድረገጾች የተሰራጩ የቪዲዮ ምስሎች የኢትዮጵያ ፌዴራል ፖሊስ አባላት ተማሪዎችን ሲደበድቡ አሳይተዋል። የዓለም ባንክ ለኢትዮጵያ የ715 ሚሊዮን ዶላር ብድርና ድጋፍ ለመስጠት መስማማቱን የኢትዮጵያ መንግስት ጠቅሶ የፈረንሳይ ዜና አገልግሎት ዘገበ። የኢትዮጵያ የገንዘብ ሚኒስቴር ትናንት አርብ ባወጣው መግለጫው ከዓለም ባንክ ጋር የፋይናንስ ስምምነት መፈራረሙን አስታውቋል። በስምምነቱ መሰረትም ሀገሪቱ ለምታከናውነው የምግብ ስርዓት ማቋቋሚያ የ200 ሚሊዮን ዶላር እርዳታና የ400 ሚሊዮን ዶላር ብድር ታገኛለች። ገንዘቡ የምግብ ስርዓቶችን የማቋቋም አቅምና የምግብ ዋስትና ዝግጁነትን ለማሻሻል ጥቅም ላይ ይውላሉ ሲል ሚኒስቴሩ ገልጿል። በተጨማሪም ለአፍሪካ ቀንድ አርብቶ አደር ኢኮኖሚ ማሻሻያ ፕሮጀክት አካል ባንኩ የ115 ሚሊዮን ዶላር የድጋፍ ለመስጠት መዘጋጀቱንም ጠቁሟል። በገንዘብ ድጋፉ የአርብቶ አደር አካባቢዎች የአየር ንብረት ለውጥ ከሚያስከትላቸው ተጽዕኖዎች ጋር እንዲላመዱ፣ የአርብቶ አደር ማህበረሰቦች የእንስሳት ምርት ወደ ንግድ እንዲያሸጋግሩ እንዲሁም የተገለሉና ተጋላጭ የሆኑ እንደ ሴቶች ያሉ የማህበረሰብ ክፍሎች በዘርፉ እንዲካተቱ ያደርጋል ሲል ሚኒስቴሩ ገልጿል። የዓለም ባንክ ለኢትዮጵያ መንግስት በእርዳታና በብድር የሚሰጠው ገንዘብ የዩናይትድ ስቴትስ ለኢትዮጵያ መንግስት ካደረገችው የሰብአዊ እርቅ ጥሪ ጋር ሳይገናኝ እንደማይቀር የአንዳንዶቹን ግምት ጠቅሶ ዘገባው አመልክቷል። ይህ ዶይቼ ቬለ ነው።
የሶማሊያ ፓርላማ አዲሱን የጠቅላይ ሚኒስትር ሐምዛ አብዲ ባሬን ሹመት አጸደቀም። ፓርላማው የጠቅላይ ሚኒስትሩን ሹመት ያጸደቀው በሙሉ ድምፅ ነው። ሐምዛ አብዲ ከፓርላማው ያገኙት ሙሉ ድጋፍ ለአዲሱ መንግስት ምስረታ መሰረት እንደተጣለላቸውም ተዘግቧል። የሹመታቸውን መጽደቅ ተከትሎ በፓርላማው ንግግር ያደረጉት ጠቅላይ ሚኒስትር ሐምዛ አብዲ ባሬ ጥራት ያለው መንግስት እንደሚመሰርቱ ገልጸው በሀገሪቱ ሁሉን አቀፍ ፖለቲካዊ መረጋጋትና ሰላም የሰፈነባት ሶማሊያን ለማረጋገጥ እንደሚጥሩ ተናግረዋል። አዲሱ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ከከፊል ራስ ገዟ ጁባላንድ ግዛት ተወካይነት በኋላ በፕሬዚዳንት ሐሰን ሼክ መሐመድ ታጭነት ነበር ለፓርላማ የቀረቡት። ነገር ግን ጠቅላይ ሚኒስትሩ የሚመሰርቱት አዲሱ የሶማሊያ መንግስት ተፈጥሮ በደቀነው ብርቱ የረሃብ አደጋን ጨምሮ ከጽንፈኛው አሸባብ ጋር የሚያደርገው ትግል ፈታኝ ሊሆንበት እንደሚችል ከወዲሁ ተሰግቷል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከረዥም ዓመታት በኋላ ካይሮን እየጎበኙ ከሚገኙት የቃጣሩ አሚር ሼክ ታሚም ቢን ሐማድ አልታኒ ጋር ተነጋገሩ። መሪዎቹ በሀገራቱ የሁለትዮሽና ሌሎች ቀጠናዊና ዓለም አቀፋዊ ጉዳዮች ላይ መምከራቸውን የግብፅ ፕሬዝዳንታዊ ጽሕፈት ቤት ባወጣው መግለጫ አመልክቷል። ምንም እንኳ ዝርዝር ጉዳዮችን ባይጠቅስም የቃታሩ አሚር ዛሬ ካይሮ ከደረሱ በኋላ አልሲሲ በኢትሃዲያ ብሔራዊ ቤተ መንግስት ከፍ ያለ አቀባበል አድርገውላቸዋል። መሪዎቹ በሁለቱ ሀገራት በጎርጎርሳውያኑ 2021 ግንኙነታቸውን ከቀጠሉ በኋላ ሙሉ መደበኛነትን ማረጋገጥ ላይ ስለማተኮሩ መንግስታዊው ጋዜጣ አልሐራምን ጠቅሶ አሶሺየትድ ፕሬስ ዘግቧል። ጋዜጣው በዘገባው መሪዎቹ ቃታር በግብጽ በተለያዩ ኢንቨስትመንቶች ለመሳተፍ የሚያስችላትን ስምምነት መፈራረማቸውንም ጠቅሷል። የግብጽና ቃታር ዲፕሎማሲያዊ ግንኙነት ተቋርጦ የነበረው በጎርጎርሳውያኑ 2013 አልሲሲ የመከላከያ ሚኒስትር በነበሩበት ወቅት ሲሆን የግብጽ ወታደራዊ ኃይል የወቅቱን ፕሬዚዳንት መሐመድ ሙርሲን ከስልጣን አስወግዷል በሚል ነበር። የዩክሬን ወታደሮች በሩሲያ ወታደሮች ላይ እጅ ላለመውደቅ ለሳምንታት ሲፋለሙባት የነበረችውን የሲቨሮዶኔትስክ ከተማን ለቀው ለመውጣት መቃረባቸውን የከተማዋ ከንቲባ ተናገሩ። ከንቲባው በሀገሪቱ ብሔራዊ ቴሌቪዥን ቀርበው ባደረጉት ንግግር እንዳለመታደል ሆኖ ወታደሮቹ ከተማዋን ለቀው ሊወጡ ነው ብለዋል። የዩክሬን ወታደሮች ከትናንት አርብ ጀምሮ ከተማዋን ለቀው መውጣት መጀመራቸው ተገልጾ የነበረ ሲሆን ከንቲባ አሌክሳንደር ስትሪዩክ ግን ወታደሮቻቸው ሙሉ ለሙሉ ለቀው ስለመውጣት አለመውጣታቸው ማረጋገጫ አለመስጠታቸውን ሮይተርስ የዜና ወኪል ዘግቧል። በሌላ በኩል ዛሬ ከቤላሩስ ሳይወነጨፉ እንዳልቀሩ የተገመቱ ሚሳይሎች ኪየቭ አቅራቢያ ጥቃት ማድረሳቸውን ተከትሎ ቤላሩስን ወደ ጦርነት እያስገባች ነው ስትል ዩክሬን ሩሲያን ከሳለች። ዛሬ ንጋት ላይ 20 ያህል ሮኬቶች ከቤላሩስ ተወንጭፎ በሰሜናዊ ቼርኒጊቭ በምትገኘው ዴስና ውስጥ የሚገኝ የጦር ሰፈር ላይ ጥቃት ማድረሱን የፈረንሳይ ዜና አገልግሎት ዘግቧል። በተጨማሪም ከደቡባዊ ቤላሩስ የተነሱ 6 የጦር አውሮፕላኖች በዩክሬኗ ፔትሪካው ከተማ ላይ 12 ክሩዝ ሚሳይሎችን ተኩሰዋል። የዛሬው ጥቃት የተሰማው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬ ከቤላሩስ አቻቸውና የቅርብ አጋራቸው አሌክሳንደር ሉካሼንኮ ጋር በሴንት ፒተርስበርግ ለመገናኘት ቀጠሮ በያዙበት ወቅት ነው ተብሏል። ይህ ዶይቼ ቬለ ነው። ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመው ጭፍጨፋ ከ503 በላይ ሰዎች እንደተገደሉ ማረጋገጡን የአማራ ማህበር በሰሜን አሜሪካ አስታወቀ። በኦሮሚያ የተፈጸመውን ግድያ ለማውገዝ አደባባይ የወጡ 200 ገደማ የሚሆኑ የአዲስ አበባ ዩኒቨርሲቲ ተማሪዎች በፖሊስ ተደበደቡ። የዓለም ባንክ ለኢትዮጵያ የ715 ሚሊዮን ዶላር ብድርና ድጋፍ ለመስጠት መስማማቱን የኢትዮጵያ መንግስት ጠቅሶ የፈረንሳይ ዜና አገልግሎት ዘገበ። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ከረጅም ዓመታት በኋላ ካይሮን እየጎበኙ ከሚገኙት የቃጣሩ አሚር ሼክ ታሚም ቢን ሐማድ አልታኒ ጋር ተነጋገሩ። የዩክሬን ወታደሮች በሩሲያ ወታደሮች እጅ ላለመውደቅ ለሳምንታት ሲፋለሙባት የነበረችውን የሲቨሮዶኔትስክ ከተማን ለቀው ለመውጣት መቃረባቸውን የከተማዋ ከንቲባ ተናገሩ። ዜናው በዚሁ አበቃ። ጤና ይስጥልኝ።